የወሰደሽ መንገድ እንደምን ጨካኝ ነው፣ እርቀቱ ተለክቶ ቢሄድ የማያልቀው፣ ናፍቆት የማይገባው ሀሳብ የማይዘልቀው፣ የሄድሽበትን ጥግ ማን ይሆን የሚያውቀው? እንጀራ ክፉ ነው ከእናት ይነጥላል፣ ድህነት ክፉ ነው ከሀገር ይነጥላል፣ ማጣትም ክፉ ነው ከመንገድ ይጥላል፣ ስደት መከረኛው ከራስም ያጣላል። ታዳ ምነው እቴ ድምፅሽ ከኔ ራቀ፣ መልክሽ ከእናትሽ ፊት ምነው ተሰረቀ? የአባትሽ አይኖቹ እምባ እያቀረሩ ደጅ ደጁን እያዩ በጉጉት ሲቀሩ ያየ ሰው
إنا لله وإنا إليه راجعون። እባካችሁ share አድርጉልን ይላሉ። ሂክማ ሱልጣን ትባላለች። ትናንትና ዱባይ ላይ ሻርጃ የምትባልበት ከተማ ላይ ህይወቷ አልፏል። እባካችሁን በዱባይ አካባቢ ያላችሁና በሙላው ዓለም የምትገኙት ኢትዮጵያኖች እባካችሁን ተባበሩን ይላሉ። እባካችሁ share አድርጉላቸው። በተለይ ዱባይ ላይ ያላችሁ ሰዎች ከኤምባሲ ጋር ትብብር በማድረግ ጀናዛዋን ወደ ሀገር ለማስገባት እየተሞከረ ነው ያላችሁ። በሌላው ዓለም የምትገኙት ደግሞ የፋይናንስ ድጋፍ ያስፈልገናል እያሉ ነውና እባካችሁ share አድርጉላቸው። እህታችንን አላህ ጀነተል ፊርዶስ ይወፍቃት፣ ከነሙሉ ቤተሰቦቿ ደግሞ አላህ ያስወብራቸው እያል እባካችሁ group ላይ ተቀላቀሉልን ይላሉ። ትናንትና ነው ህይወቷ ያለፈው። እንግዲህ ወጥቶ ከመቅረት አላህ ይጠብቀን። የአርሲ ልጅ ናት ብለዋል ልጅቱ ማለት ነው። የበለጠ መረጃ ደግሞ እነሱን የምታገኙበትና ጉዳዩን የሚከታተሉ ሰዎች ስልክ ቁጥር ሰጣችኋለሁ ማለት ነው። 00097 15 68 20 75 96። ሌላኛው ደግሞ ስልክ ቁጥር 00 97 15 21 56 18 06 አብዱራህማን ይባላል። ያኛው ደግሞ ከማል ይባላል። ባለስልኮቹ እባካችሁን እየተደዋወላችሁ share በማድረግ ይሄንን ነገር አንደኛ ኤምባሲም አስተዋጽኦን እንዲያበረክትልን ይላሉ። እናንተም ደግሞ በዱባይና በአካባቢው ያላችሁ ሰዎች ከኤምባሲ ጋር በመተባበር ጀናዛዋን ወደ ሀገር ለማስገባት እንድትሞክሩልን ይላሉ። በሌላው ሀገር የምትኖሩ ደግሞ group ም አለ፣ ወደ group ኣችን ተቀላቀሉ። የበለጠ መረጃ በዚህ ስልክ ቁጥር ታገኛላችሁ ይላሉ። በድጋሚ እህታችን አላህ ጀነተል ፊርዶስ ይወፍቃት፣ ከነ ሙሉ ቤተሰቦቿ ደግሞ አላህ ያስወብራቸው።
السلام عليكم ورحمة الله وبركاته። إنا لله وإنا إليه راجعون። ሁላችንም የአላህ ነን፣ ወደ አላህም ተመላሽ ነን። በጣም የሚያሳዝነው ስደት ላይ ወጥተን መቅረታችን ነው። ከእናት ከአባት ከእህት ከወንድሞቻችን ከዘመድ ከአዝማዶቻችን ከሀገራችን ወጥተን ቤተሰብ እናሳልፋለን ብለን እናት ልጄ ዛሬ ከነገ ትመጣልኛለች፣ አያታለው፣ ናፍቆቴን እዋጣለሁ ብላ የልጇን መምጣት ስትጠብቅ ሬሳዋ ሲሄድላት በጣም ያሳዝናል። ወላሂ እንደዚህ የሚያሳዝን ነገር የለም። አላህ ከእንደዚህ አይነት ፈተና ይጠብቀን። ባየሁት በሰማሁት ነገር ወላሂ በጣም አዝኛለሁ ከምላችሁ በላይ ማለት ነው። ይህንን ቪዲዮ ከመስራቴ ከ2 ቀን በፊት አንድ ወንድማችን ማሜ የሚባል ሳውዲ ሪያድ ላይ የሚኖር ሳውዲ ሪያድ ላይ የሚኖር ኤሌክትሪክ ይዞት ህይወቱን እንዳጣ እናስታውሳለን። Social media ላይ ታዋቂ በጣም አመለ ሸጋ፣ ጸባይኛ፣ ስነ ምግባር ያለው ልጅ በኤሌክትሪክ ምክንያት ህይወቱ አጥቶ ሳውዲ ላይ መቀበር እየተቻለ እናቱ አይ ልጄ ስደት ላይ እንዲቀበር አልፈልግም፣ የልጄን ሬሳ ራሴ መቅበር እፈልጋለሁ እና ተባብራችሁ የልጄን ሬሳ ሸኙልኝ ባሉት መሰረት የሬሳ መሸኛ 27,000 የሳውዲ ሪያል ተጠይቆ group ተከፍቶ ሁሉም ሰው የአቅሙን እያዋጣ ነው። በመተባበራችን በመተጋገዛችን በጣም ደስ ይላል። እኔ ደግሞ በዚህ በጣም ደስተኛ ነኝ፣ ወላሂ ነው የምላችሁ። እና እንደዚህ አይነት ነገር በሚመጣ ሰዓት ሃይማኖት ሳንጠይቅ፣ ብሔር ሳንጠይቅ፣ ምንድን ነው የት ነው ምናምን ሳንል ሰው በመሆናችን ብቻ ተሰብስበን ማድረግ ያለብንን ነገር ስናደርግ ሳይ እኔ በጣም ደስ ይለኛል። እና የመልካም ነገር ምንዳው መልካም ነገር እንጂ ሌላ አይደለም። እና ይሄ ወንድማችን የሬሳ መሸኛ ገንዘብ እየተሰበሰበ ነው። በዛ መሀል ግን በሱ ስም መአት ቪዲዮ social media ላይ ሲሰራ፣ ዩቲዩብ ላይ በተለይ ሲሰራ ሳይ በጣም አዝኛለሁ። YouTuber ነኝ አውቃለሁ፣ ይገባኛል። ግን አንዳንዴ ደግሞ በጣም እላፊ የሆነ ነገር ስታዩ ደግሞ በጣም ይደብራል ማለት ነው። ገንዘብ ነው የተባለው። ለገንዘብ ደግሞ ለመስራት ዩቲዩብ ሳይሆን group መቀላቀል ነው። Account የኢትዮጵያ የዚህም ተለቋል። በሱ ስም ብቻ 10 እና 5 6 ቪዲዮ ሲሰሩ ሳይ እኔ ራሴን ታዘብኩ። እኔም እንደዛ ነኝ እንዴ እያልኩኝ ማለት ነው። አሁን እሱ ሳይሆን ልላችሁ የፈለግኩት አሁን ደግሞ ዛሬ ዱባይ ላይ እህታችን ሙታለች። ከመሞትም ደግሞ ቤተሰቦቿ አይታወቁም። ቤተሰቦቿ እየተፈለጉ ነው ማለት ነው። እና የዚች እህታችንን ጓደኛም ሊሆን ይችላል፣ ዘመድ አዝማዳ፣ ቤተሰቦቿ የምታውቁ እንግዲህ እንድታፈላልጉ ነው ማለት ነው። እህታችን ለምንድን ነው፣ ማን ነው፣ በምን ምክንያት ነው የሞተችው? ምንም የሚታወቅ ነገር የለም። ብዙ እህቶቻችን ስደት ላይ የወጡ እየቀሩ ነው። ማን ገደላቸው? ለምን ሞቱ? የመሞታቸው ምክንያት ምንድን ነው? ምንም የሚታወቅ ነገር የለም። ያው እኛ ሞትን ተለማምደናል። ከ4 ዓመት ወደዚህ ሰው ሲሞት ብርቃችንም አይደለም። እንደውም እንቆጥራለን ስንት ሰው ነው የሞተው ሁላ እንላለን። እና ከሞት ሞት የሚያሳዝነው ደግሞ ስደት ላይ ሆነን ከቤተሰባችን ርቀን ስንሞት ነው። እኛ አንዴ ሞተናል አናቅም። ነገር ግን እናታችን፣ ወላጆች፣ እህት ወንድሞች በእኛ መሞት የሚቃጠሉት በተለይ ወላጆች ማለት ነው። እና ይሄ ደግሞ ለእነሱ ከባድ ሀዘን ነው። እኔ ወላሂ ስደት ላይ የሚሞቱ እህትና ወንድሞቼ በጣም ነው ማዝነው። ምክንያቱም የእነሱ መሞት ብቻ ሳይሆን የሚያሳዝነኝ የቤተሰቦቻቸው ሀዘን፣ በተለይ የእናት እንጃ ሌላው ሀዘኑ ቀላል ሊሆን ይችላል፣ ለእናት ግን ሀዘኗ ከባድ ነው እና የእናትን ሀዘን ነው እኔ ማየው ማለት ነው። እና ዛሬ ደግሞ እህታችን ሙታለች ዱባይ ላይ። በነገራችን ላይ ዱባይ ላይ ብዙ እህቶቻችን እየተሰቃዩ ነው። ደላላዎች አላህ የስራችሁን ይስጣችሁ። በተለይ አንድ ነጃት የምትባል ልጅ አለች ዱባይ ላይ፣ ከኳታር፣ ከኩዌት፣ ከተለያየ ከሳዑዲ፣ ከተለያየ ሀገር ወደ ዱባይ ታስገባለች፣ ከሀገርም ታስገባለች። የሚገርማችሁ ህጋዊ የሆነ ወረቀት እንኳን የላትም ነው የተባለው። የሆነ አረብ ስለምታቅ፣ የሆነ ሰው ስለምታቅ እነሱን ተጠቅማ ብዙ እህቶቻችን እያሰቃየች ነው። ይህንን ሲያደርጉ አንዳንድ ሰዎች ከሃይማኖት ጋር መለጠፍ ይፈልጋሉ። ሙስሊም ከሆኑ እስልምና ላይ ሊለጠፉ ይፈልጋሉ። ክርስቲያን ከሆኑ ክርስትና ላይ ሊለጠፉ ይፈልጋሉ። ሃይማኖት ሌላ ነው፣ ስራ ሌላ ነው። መጥፎ ስራ ሲሰሩ ሙስሊም ስለሆነች ነው፣ ክርስቲያን ስለሆነ ነው ብለን ሃይማኖት ጋር ልንለጠፋቸውና ሃይማኖት መሸሸጊያ ልናደርግላቸው አይገባም። ስለዚህ በእህትና በወንድሞቻችን የምትሰቃዩ፣ ለመሰቃየት ምክንያት የምትሆኑ ሰዎች ፈጣሪያችሁን ፍሩ። እኔ በጣም ነው የሚያሳዝኑኝ፣ ወላሂ ነው የምላችሁና ብዙ እህቶች እያለቀሱ ነው። ከዛም አልፎ እንደዚህ ህይወታቸው እየጠፋ ነው። ለምንድን ነው የሞቱት? ማን የገደላቸው? የእኛ ሀበሻ ስለሆኑ የመሞቻ ምክንያታቸው እንኳን አይጣራም። የሌላ ሀገር ዜጎች ቢሆኑ ግን ለምንድን ነው የሞተችው ተብሎ ሬሳቸው ተጣርቶ ምን ተብሎ ነው ወደ ሀገር የሚሸኘው እንጂ እንደዚህ በቀላሉ ሬሳ አይቀበሉም። ያው እኛ መሞት ብርቃችን አይደለም። እንደውም ሰው ሲሞት ስንት ሰው ነው የሞተው ብለን ብዛትን እንጠይቃለን። እና እዚህ ደረጃ ደርሰናል። እኔ ወላሂ ሰሞኑ በሆነው ነገር በጣም አዝኛለሁ። ከዚህ በፊትም ብዙ እህቶቻችን ብዙ ወንድሞቻችን እያጣን ነው። ነገር ግን አሁን ደግሞ እየባሰ ነው። ከዛም አልፎ ደላላዎች ኢትዮጵያዊ ሆኖ ሀበሻ ሆኖ እህትና ወንድሞቻቸው ላይ በሚያሳዝንና በወረደ ነገር እያሰቃዩ ነው ያሉትና ለምን በዚህ ነገር ሀሳቤን አልገልጽም ብዬ ነው። በምሰማው በማየው ነገር በጣም ልቤ ያዝናል። እህቶች ብዙዎቹ social media ላይ የወጡ ያለቅሳሉ። እኔ ችግር ውስጥ ነኝ ያለሁት፣ እኔ እርቦኛል፣ ምበላው የለኝም፣ ምጠጣው የለኝም፣ ድረሱልኝ፣ ደላላ ቤት ዘግታ እያሰቃየችኝ ነው፣ ደላላ እያስደበደበችኝ ነው፣ ደላላ ፓስፖርት ይዛብኛለች የሚሉ እህቶች ስሰማ እኔ በጣም አዝናለሁ። በእርግጥ አውቃለሁ ከኔ በላይ የሚጮሁ፣ ከኔ በላይ ድምፃቸው የሚሰማ ለስደተኞች ብዙ ጊዜ የሚታወቁ እህቶች አሉ። እኔም ደግሞ ባለኝ በትንሽ የቻናሌ ለምን ሀሳቤን አልገልጽም ብዬ ነው የመጣሁት። ስለነበረን ቆይታ ከልብ አመሰግናለሁ። ውድ ቻናሌ ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ Subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት እጋብዛለሁ። አመሰግናለሁ። Bye።